بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين محمد وعلى آله وأصحابه وسلم أجمعين، وبعد، السلام عليكم ورحمة الله وبركاته። ውድና የተከበራችሁ ታዳሚዎቼ የአላህ ረሕመት እዝነት በእናንተ ላይ ይሁን። በመቀጠል ዛሬ ትልቅ ርዕስ በትልቅ ርዕስ በትልቅ ነገር ላይ እናወራለን። ቁርአንን እንዴት ማሐፈዝ እንደምንችል። አልቁርአን ሁወ ከላሙላህ፣ ቁርአን የአላህ ንግግር ነው እና ቁርአን ከሌሎች ንግግሮች ጋር ያለው ልዩነት ልክ አላህና የአላህ ፍጡሮች እንደሚለያዩት በዚያ ያክል ቀድር ማለት ነው ይለያያል። ቁርአን ትልቅ የሆነ ነገር ነው። ለዛ ነው ረሱላችን ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ኸይሩኩም መን ተዓለመ አልቁርአነ ወዐለመህ አሉ። ከእናንተ የተሻለ ሰው ብሎ ማለት ቁርአንን አውቆ ሲያበቃ ለሌሎች ያስተማሩ ነው ረሱሉላህ። እና ቁርአን ትልቅ ነገር ነው። ለዛ ነው ሐዲስ ላይ ከዛሊክ ረሱላችን ይላሉ ኢነላህ አላህ ጀለ ወዐላ በዚህ ቁርአን ማለት ነው የተወሰነ ህዝቦችን ማለት ነው ከፍ ያደርጋቸዋል፣ ወየድዑ ቢሂ አኸሪን ሌሎቹን ደግሞ ዝቅ ያደርጋቸዋል። ሰውየው ቁርአንን ተቀብሎ በቁርአን መንገድ የሚሄድ ከሆነ፣ የሚቀራ ከሆነ፣ ከዛሊክ እንደዛው ማለት ነው ሌሎችም የሚያስተላልፍ ከሆነ አላህ ጀለ ወዐላ ደረጃውን ከፍ ያደርገዋል። ከዛሊክ እንደዛው ማለት ነው ቁርአንን ማለት ነው በስነ ስርዓት ያልተጠቀመበት፣ ቁርአንን ያዋረደ ዝቅ ያደረገ፣ በቁርአን መንገድ ያልሄደ ደግሞ ከሆነ አላህ ዝቅ ያደርገዋል። ግልጽ ነው አይደለም? እና ቁርአን ትልቅ የሆነ ደረጃ ያለው ነው። ከዛሊክ እንደዛው ደግሞ ሑፋዞች ቁርአንን የሐፈዙ ሰዎች ደግሞ ምንኛ የታደሉ ሰዎች ናቸው። እንኳን እነሱ የእነሱ ቤተሰቦች እንኳን ቅያማ ቀን የተከበሩ ነው የሚሆኑት። ታጅ ይለብሳሉ። ዘውድ የማዕረግ ዘውድን ቅያማ ቀን ይደረግላቸዋል። እና በአላህ ፍቃድ ዛሬ ያው ቁርአንን እንዴት ማሐፈዝ እንዳለብን መንገዶቹ ብዙ አይነት ናቸው። ሌላ ጊዜ በተለያዩ ደርሶች እንገናኛለን። ዛሬ የመጀመሪያው ርዕሴን ይዤላችሁ መጥቻለሁ ማለት ነው። እና ከኛ የሚጠበቀው አምስት step ኦችን ብቻ ማለት ነው። አምስት step ኦችን ብቻ መጠቀም ይሆናል ማለት ነው። እነዚህ ነገሮች ከተጠቀምን ከዛሊክ እንደዛው ማለት ነው ኢስቲቃማ በእስቲምራር እኔ ሁሌ ማለት ነው ቀጣይነት ያለው ተግባር ሁሌ የምንቀራ ከሆነ፣ ሙራጃዓ የምናደርግ ከሆነ፣ የሐፈዝነው የምንደጋግም ከሆነ ቁርአናችን ኢንሻአላህ ሰብት ይሆናል። ቋሚ የሆነ ቁርአን ምንም የማይረሳ ቁርአንን እንይዛለን ማለት ነው በአላህ ፍቃድ። እና እስከ መጨረሻው ድረስ አብራችሁ ለመሆን ሞክሩ። አላህ ይወፍቀን። ዛሬ የምናየው ሱረቱል ጁሙዓ ነው። ሱረቱል ጁሙዓ 11 አያ ነው። ይሄ እንዴት ማሐፈዝ እንዳለብን በተግባር እናያለን። ያው እንዳልኳችሁ አምስት step ነው። ይኸው አሁን አሳያችኋለሁ። የመጀመሪያው step ምንድነው የሚሆነው? አንዱን አያ 20 ጊዜ ተክራር ማድረግ ከመሐፈዛችን ስናሐፍዝ ማለት ነው። አንዱን አያ 20 ጊዜ እንደጋግመዋለን። ለምሳሌ أعوذ بالله من الشيطان الرجيم، بسم الله الرحمن الرحيم، يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم። አሁን ይሄ የመጀመሪያው አያ ነው። ይህን የመጀመሪያውን አያ መጀመሪያ 20 ጊዜ እንደጋግመዋለን በትንሹ ማለት ነው። ምክንያቱም ተክራር ሲደጋገም ማለት ነው ጭንቅላታችን ላይ ሰብት የሚሆን የመቀመጥ ማለት ነው የመቀመጥ chance ኡ በጣም ሰፊ ይሆናል። ለዛ አሁን የመጀመሪያው step ምን ይሆናል? አንዱን አያ ስንት ጊዜ እንደጋግመዋለን አልኳችሁ? 20 ጊዜ እንደጋግመዋለን። يسبح ሌላውን የሁለተኛው አያ ላይ ሳንቀጥል ማለት ነው። ተግባባን? ሁለተኛውን አያ ሳንጀምር የመጀመሪያውን አያ 20 ጊዜ እንደጋግመዋለን። يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم። እንዲህ እያልን 20 ጊዜ ይሄን እንደጋግመዋለን። ግልጽ ነው። ከዛ ይሄን 20 ጊዜ ደገም ነው። ከዛ ያው ቁርአን እንዘጋዋለን። አሁን እንቀረዋለን። يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم። አሁን ይህን 20 ጊዜ ደገምን፣ ሐፈዝ ነው አይደለም? طيب ወደ ሁለተኛው አያ እንሄዳለን። አሁን የሁለተኛውን አያ ከዛሊክ ማለት ነው 20 ጊዜ እንደጋግመዋለን። 20 ጊዜ እንደጋግመዋለን። هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين። አሁን ይሄ ሁለተኛው አያ ነው። እሱንም كذلك ማለት ነው 20 ጊዜ እንደጋግመዋለን። ግልጽ ነው አይደለም? አሁን ይሄን 20 ጊዜ ደጋግመነዋል፣ ሐፍዘነዋል ማለት ነው። አሁን ይሄን كذلك እንደዛው ማለት ነው። ቁርአን እንዘጋና አሁን የቀራነውን በአይናችን በነዘር የቀራነው ማለት ነው። በሒፍዝ كذلك ማለት ነው 20 ጊዜ كذلك እንደዛው እንደጋግመዋለን። አሁንም ሶስተኛውን አያ كذلك ማለት ነው وآخرين منهم ይሄንም እንደዛው 20 ጊዜ እንደጋግመዋለን። አሁንም እናሐፍዘዋለን። ግልጽ ማለት ታፈዝ ይሄን አያ። ከዛ ሶስተኛውን ذلك فضل الله يؤتيه من يشاء والله ذو الفضل العظيم። ይሄ አራተኛው አያ ነው። ይሄን 20 ጊዜ እንደጋግመዋለን። ግልጽ ነው አይደለም? ከዛ ይሄንም كذلك እንደዛው እንሐፍዛለን ማለት ነው። ከኔ ጋር ናችሁ መሰለኝ። እና አሁን ይሄን 20 20 ጊዜ እየቀራን ስንመጣ ቁርአኑ ረስኽ ይሆናል። በቃ ጭንቅላታችን ላይ ተሐፍዟል። አራት አያዎችን አሁን ማፈዝ ችለናል ማለት ነው። አሁን የሁለተኛው step ማለት ነው። ሁለተኛው ደረጃ ምን ማለት ነው? እነዚህን ከ1 እስከ 4 ለብቻቸውን የሐፈዝናቸውን አያዎች አንድ ላይ እናሐፍዛቸዋል፣ አንድ ላይ እናገናኛቸዋለን። አሁን አንድ ላይ እንቀራቸዋለን ማለት ነው።
يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم. هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. وآخرين منهم لما يلحقوا بهم وهو العزيز الحكيم. ذلك فضل الله يؤتيه من يشاء والله ذو الفضل العظيم.
አሁን ከ1 እስከ 4 ያለውን አያ አንድ ላይ አገናኝተን ስንት ጊዜ እንቀረዋለን? 20 ጊዜ እንቀረዋለን። ከኔ ጋር ናቸው። ይሄ ሁለተኛው step ነው ማለት ነው። ከ1 እስከ ስንት ያለውን አያ ከ1 እስከ 4 ያለውን አያ ድጋሚ 20 ጊዜ አሁን يسبح لله እስከ ذلك فضل الله يؤتيه من يشاء والله ذو الفضل العظيم እስከሚለው ድረስ አራት ጊዜ 20 ጊዜ እንደጋግመዋለን። ይሄ ሁለተኛው step ነው። ሶስተኛው አያ ደግሞ አሁን ይሄን በደንብ ስናጠናክረው ከ1 እስከ 4 ያለውን አያ ካጠናከርን በኋላ ምን እናደርጋለን? ወደሚቀጥለው አያ እንሄዳለን ማለት ነው።
مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا بئس مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين.
አሁን ይሄ አምስተኛው አያ ነው። ይሄን 20 ጊዜ ልክ የመጀመሪያ አያዎችን 20 ጊዜ እንደደጋገም ነው ማለት ነው። كذلك ይሄኛው ነው 20 ጊዜ እንደጋግመዋለን። ከዛ የሚቀጥለው قل يا أيها الذين هادوا የሚለውን አያ كذلك እንደዛው 20 ጊዜ እንደጋግመዋለን። እያሐፈዝ ነው ማለት ነው። እያየንን 20 ጊዜ ከዛ ደግሞ ይሄን ዘግተንም كذلك እንደዛው 20 ጊዜ በሕፍዛችን እንደጋግመዋለን ማለት ነው። ከዛ ማለት ነው የሚቀጥለውን አያ ولا يتمنونه أبدا بما قدمت أيديهم والله عليم بالظالمين የሚለውን كذلك እንደዛው ሰባተኛው አያ ነው። እሱንም እንደጋግማለን። ስምንተኛው አያን እንደጋግማለን። ግልጽ ነው አይደል? ይሄ ሶስተኛው step ነው ብያቸዋለሁ። አሁን አራተኛው ምን ይሆናል? አራተኛው step ከዚህ አሁን ከአራተኛው مثل الذين حملوا التوراة ከሚለው እስከ ስምንተኛው አያ አንድ ላይ እንቀረዋለን። አንድ ላይ እንቀረዋለን ማለት ነው። ከዛ በኋላ ይሄን ከቀራም በኋላ مثل الذين حملوا التوراة ثم لم يحملوها ከሚለው ጀምሮ قل إن الموت الذي تفرون منه فإنه ملاقيكم የሚለው እስከ فينبئكم بما كنتم تعملون እስከሚለው ድረስ ይሄንም አንድ ላይ አራቱን እናያይዘውና እንቀረዋለን። 20 ጊዜ እንደጋግመዋለን። ግልጽ ነው አይደለም? ከዛ የሚቀጥለው step ምን ይሆናል? ከመጀመሪያው አያ يسبح لله የሚቀጥለውን ሳንሄድ ማለት ነው። يسبح لله ما في السماوات ከሚለው ጀምሮ ከአንደኛው አያ ማለት ነው እስከ ስምንተኛው አያ አንድ ላይ አያይዘን እንቀረዋለን። ግልጽ ነው አይደል? 20 ጊዜ እንደጋግመዋለን።
بسم الله الرحمن الرحيم. يسبح لله ما في السماوات وما في الأرض الملك القدوس العزيز الحكيم. هو الذي بعث في الأميين رسولا منهم يتلو عليهم آياته ويزكيهم ويعلمهم الكتاب والحكمة وإن كانوا من قبل لفي ضلال مبين. وآخرين منهم لما يلحقوا بهم وهو العزيز الحكيم. ذلك فضل الله يؤتيه من يشاء والله ذو الفضل العظيم. مثل الذين حملوا التوراة ثم لم يحملوها كمثل الحمار يحمل أسفارا. بئس مثل القوم الذين كذبوا بآيات الله والله لا يهدي القوم الظالمين. قل يا أيها الذين هادوا إن زعمتم أنكم أولياء لله من دون الناس فتمنوا الموت إن كنتم صادقين. ولا يتمنونه أبدا بما قدمت أيديهم والله عليم بالظالمين. قل إن الموت الذي تفرون منه فإنه ملاقيكم ثم تردون إلى عالم الغيب والشهادة فينبئكم بما كنتم تعملون.
አሁን ከመጀመሪያው ጀምሮ እስከ ስምንተኛው አያ ቀራው። ይሄን 20 ጊዜ እንደጋግመዋለን። ግልጽ ነው አይደለም? ይሄን 20 ጊዜ እንደጋግመዋለን። ከዛ ወደሚቀጥለው አያ እንሄዳለን።
يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ذلكم خير لكم إن كنتم تعلمون.
አሁን ይሄ ዘጠነኛው አያ ነው። 20 ጊዜ እንደጋግመዋለን። ግልጽ ነው አይደል? ከዛ የሚቀጥለውን አያ ከዛሊክ እንደዛው 20 ጊዜ እንደጋግመዋለን። ፈኢዛ ቁዲየት ሰላ የሚለውን፣ ከዛ ደግሞ ወኢዛ ረአው ቲጃረተን አው ለህወን ኢንፈዱ፣ እሱንም ከዛሊክ የሚቀጥለውን አያ 20 ጊዜ እንደጋግመዋለን። እነዚህን ሶስቱን አያዎች ደግሞ እንደገና 20 ጊዜ አንድ ላይ አገናኝተን እንቀራቸዋል። ከዛ የመጨረሻው step ምን ይሆናል? ይህን ሐፍዘናል። ወከዛሊክ እንደዛው ያለፉትን አያ ሐፍዘናል። አንድ ላይ ደግሞ ሙሉ አንድ ላይ አድርገን ከመጀመሪያው ጀምሮ ማለት ነው እስከ መጨረሻ ድረስ 20 ጊዜ እንደጋግመዋለን። ሙሉ አያውን አቆራኝተን ማለት ነው። ግልጽ ነው አይደለም? በዛ አይነት ሁኔታ ማለት ነው። ይሄን ጨረስን የመጀመሪያ ሒፍዛችንን ማለት ይሄ የመጀመሪያው የሒፍዝ አይነት ነው። 20 20 ጊዜ የደጋገምን አያዎችን ለየብቻ አራት አያ ሲሞላ ደግሞ ከዛሊክ አንድ ላይ 20 ጊዜ እንደጋግመዋለን። ከዛ ወደ አምስተኛው 20 ጊዜ እንደጋግመዋለን። 6፣ 7፣ 8፣ 8 ከሞላ በኋላ ከአምስት ጀምሮ እስከ 8 ያሉ አራት አያዎችን አንድ ላይ ከቀራም በኋላ ከመጀመሪያው ደግሞ እንመለስና ከመጀመሪያው ከአንድ አያ ከመጀመሪያው አያ ጀምሮ እስከ 8 ያሉትን አንድ ላይ 20 ጊዜ ደጋግመን እንቀራቸዋለን። ከዛ ዘጠነኛውን አያ፣ 10ኛውን አያ 10 ለብቻ ለብቻ 20 ጊዜ እየቀራን እነዚህን እስከ 1 ድረስ፣ እስከ 11 ድረስ እየደጋገምን እንቀራለን። ከዛ ከዘጠነኛው አያ እስከ 11ኛው አያ ያሉትን ሶስቱን አያዎች አንድ ላይ ደማምረን አንድ ላይ ማለት ነው 20 ጊዜ እንቀረዋለን። ከዚያ ይህን ከጨረስን በኋላ ሙሉ ቁርአኑን ደግሞ አሁን ስላፈዝን ማለት ነው ሙሉ ቁርአኑን አንድ ላይ ማለት ነው 20 ጊዜ ደጋግመን እንቀረዋለን። በዛ አይነት ሁኔታ ማለት ነው ቁርአናችን ሰብት ይሆናል። ሌላ ጊዜ ደግሞ ከዛ ሙራጃዕ እናደርጋለን ማለት ነው። ግልጽ ነው አይደለም? ይሄን ሌላ ጊዜ ሙራጃዕ እናደርጋለን። ሌላ ጊዜ ኢንሻአላህ በሌላ አይነት መንገድ እመጣለሁ። هذا والله أعلم، وصلى الله وسلم على سيدنا محمد، والسلام عليكم ورحمة الله وبركاته.